ሰላም ቤተሰብ፣ እንደምን አላችሁ? Hopefully ሁላችሁም ሰላም ትሆናላችሁ። Welcome back to my YouTube channel። ቤተሰብ፣ ድጋሜ ስላገኘኋችሁ በጣም ደስ ብሎኛል። ዛሬ ደግሞ በጣም ደስ በሚል topic ተመልሼ መጥቻለሁ። ቤተሰብ፣ ወንድም እህት ወደ አሜሪካ process ማድረግ ይቻላል ወይ? ስንት ጊዜስ ይፈጃል? ምንስ ማድረግ አለብን እያላችሁ ለምትጠይቁኝ ሰዎች ዛሬ በደንብ ግልጽ አድርጌ information አጋራችኋለሁ። ቤተሰብ፣ so አብራችሁኝ ስትቆዩ መስፈርቶቹ ምን እንደሆኑ፣ process ኡ ከባድ ሊያደርገው የሚችል ምንድን ነው፣ የተሻለ አማራጭ የሚባልስ አለ ወይ በሚሉ በእነኚህ ነጥቦች information ኑ አጋራችኋለሁ። So ምንም ጊዜ ሳንገል let's get to the point. Alright guys, so አብራችሁኝ ስላላችሁ በጣም ነው የማመሰግነው። አዲስ ለሆናችሁ ቤቱን subscribe በማድረግ፣ like በማድረግ ብትጀምሩ በጣም ደስ ይለኛል። So ቤተሰብ፣ ወንድም እህት process ማድረግ ይቻላል ወይ? መጀመሪያ አዎ ይቻላል። So ይህም process ለማድረግ መስፈርቱ ምንድን ነው? Okay, so የመጀመሪያው ትልቁ መስፈርት የአሜሪካ ዜጋ መሆን አለባችሁ ወንድም እህታችሁ process ለማድረግ። So ሁለተኛ መስፈርት ምንድን ነው? ቢያንስ 21 ወይም ደግሞ ከዛ በላይ መሆን አለባችሁ እድሜያችሁ። Okay፣ ሶስተኛ በቂ የሆነ የገቢ አቅም ሊኖራችሁ ይገባል። ካልሆነ joint sponsor ፈልጋችሁ process ኡ መጀመር አለባችሁ። ከዛ form I-130፣ I-130 የሚባለውን form መሙላት አለባችሁ። ይህን form ከሞላችሁ በኋላ ወደ USCIS submit ታደርጋላችሁ። USCIS approve ካደረገው በኋላ ደግሞ ወደ NVC ይልከዋል። NVC ደግሞ ያለውን ነገር አጣርቶ ከጨረሰ በኋላ ወደ ወንድማችሁ ወዳለበት ሀገር case ኡ ተልኮ ለ interview ዝግጁ ይሆናል ማለት ነው። Approve ከተደረገ በኋላ ወደ አሜሪካ ይመጣል ማለት ነው። So ይሄ ነው process ኡ። ነገር ግን here is very important point, guys። አብራችሁ ናችሁ? Alright, so please ቤተሰብ፣ comment section ላይ ሰላም፣ ፍቅር፣ ይቅርታ እያላችሁ እየጻፋችሁ አብራችሁ ብትቆዩ በጣም ደስ ይለኛል። So ነገር ግን ብዬ ነው ያቆምኩት። So ከባድ የሚያደርገው ነገር ምንድን ነው? ለዚህ process ደግሞ ሁለተኛ issue ኣችን ነው። ከባድ የሚያደርገው ቤተሰብ አንድ ነገር አለ። በአሜሪካ ኢሚግሬሽን ሕግ መሰረት ወንድም እህት ቀጥታ ወይም immediate family ወይ ቤተሰብ ተብለው አይመደቡም። Okay, so ቀጥታ ወይም immediate ቤተሰብ ካልሆኑ ደግሞ ኮታ፣ የቪዛ ኮታ መጠበቅ አለባቸው ማለት ነው። ይህ ማለት ምንድን ነው? ቪዛቸው ready እስኪሆን ለረጅም ዓመታት መጠበቅ ይጠበቅባቸዋል። ለምን? እንግዲህ ከ immediate family ወደ F4 family preference category ስለሚመደቡ so እንግዲህ መጠበቅ አለባቸው። ስንት ያክል ጊዜ ይጠብቃሉ? ቢያንስ 10 ዓመትና ከዛ በላይ ሊጠብቁ ይችላሉ ቪዛቸው እስኪያልቅ። ስለዚህ 10 ዓመት መጠበቁ በጣም ረጅም ነው። ደግሞ 10 ዓመት ላያልቅ ይችላል። 15፣ 16 ዓመት ሊሄድ ይችላል እና ይህን ያክል ጊዜ መጠበቁ fair አይደለም ብዬ አስባለሁ። ስለዚህ የተሻለ አማራጭ ምንድን ነው? የተሻለ አማራጭ ምን አለ ብትሉኝ፣ የተሻለው አማራጭ በአሜሪካ ኢሚግሬሽን ሕግ መሰረት እናት፣ አባት ወይ ደግሞ ወላጆች በቀጥታ immediate family ወይ ደግሞ ቀጥታ ቤተሰብ ተብለው ይመደባሉ። ስለዚህ አባት እናት ወደ አሜሪካ ለማምጣት ስታስቡ ምንም አይነት ኮታ፣ የቪዛ ኮታ የለውም። ስለዚህ ረጅም ጊዜ የሚባል ሊጠብቁ አይችሉም። ስለዚህ ቀጥታ በ IR5 category ቀጥታ ወደ አሜሪካ process ሊደረግላቸው ይችላል። የእነኚህ process ቢያንስ ከ2 ዓመት እስከ 3 ዓመት ሊጨርስ ይችላል አባት እናት ወደ አሜሪካ ለማምጣት። Okay, so አባት እናት ወደ አሜሪካ ካመጣችሁ በኋላ እንግዲህ እነኚህ ሰዎች አሜሪካ መጥተው green card ይሰጣቸዋል። Green card ይይዛሉ። ልክ green card ከያዙ እነኚህ ወላጆች እነሱ ደግሞ በተራቸው ለልጆቻቸው process ማድረግ መጀመር ይችላሉ። So green card ኣቸው ከያዙ በኋላ ቀጥታ ከ21 ዓመት በታች የሆኑ ልጆቻቸው መጀመሪያ 21 ዓመት ሳይሞላቸው ቀድመው ተለውለው financially እንኳን በቂ አቅም ባይኖራቸው በ joint sponsor ወይም በልጃቸው ዜጋ የሆነው ልጃቸው ስፖንሰር አማካኝነት 21 ዓመት ያልሞላውን ልጃቸው መጀመሪያ process ያደርጋሉ።
ከዛ በኋላ ቀጥለው ደግሞ ወዲያው እሱን ካስጀመሩ በኋላ ደግሞ አቅም ካላቸው አሁንም ከ1 ዓመት በላይ የሆነ ልጃቸውና ያላገባ ልጃቸው ደግሞ ድጋሜ process ማድረግ ይችላሉ። ይህን በማድረግ እንግዲህ the whole family ካገቡት ውጪ፣ ለምን green card holder ላገባ ልጃቸው ወይም ልጆቻቸው process ማድረግ ስለማይችሉ፣ ካገቡት ውጪ በሙሉ ነው እንግዲህ በአጭር ጊዜ process አልቆላቸው ወደ አሜሪካ መምጣት ይችላሉ። እንግዲህ ራሳችሁን compare አድርጉት። አንድ ወንድም ወይም እህት ለማምጣት ቢያንስ ከ10 ዓመት ከ15 ዓመት በላይ የሚፈጅ ከሆነ እንግዲህ ይህን ሁሉ ዓመት የምትጠብቁት ማንም ቤተሰብ ወደዚች ሀገር process ሳታደርጉ ነው። ስለዚህ it's just ኪሳራ አይደለ? So የተሻለው 10 ዓመት ይጨርስ፣ 8 7 ዓመት የሚጨርስ the whole family ግን እንግዲህ ከዛ ባጠረ ጊዜ ወደ አሜሪካ process ማድረግ ትችላላችሁ ማለት ነው። So ቤተሰብ ይህን ብታደርጉ የተሻለ ሀሳብ ነው ብዬ አስባለሁ። ቤተሰብ comment section ላይ ፍቅር፣ ሰላም፣ ይቅርታ እያላችሁ እየጻፋችሁ ትሆናላችሁ ብዬ አስባለሁ። ይህን ቤት ደግሞ like፣ share ማድረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe ማድረጉ እንዳትረሱ። So ይህን information ይጠቅማችኋል ብዬ አስባለሁ። ቤተሰብ በያላችሁበት ሁልጊዜ ሰላም፣ ፍቅር፣ ይቅርታ ያብዛላችሁ። As always, much love and respect.